የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጠባይም በውበት ነገርሽ ታድሏል። ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው።
ሰላም ቤተሰብ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ከስንት ጊዜ በኋላ መጥቻለሁ። እንግዲህ ሰሞኑን እንግዲህ ከሚኪ ጋር አይታችሁኛል ብዬ አስባለሁ። ሚኪ ከባለቤቴ ጋር ሊያግባባ ይሞክሯል እና እኔና እሷ ደግሞ አልተገናኘንም። ዛሬ ደግሞ የግድ ማውራት ያለብን ነገር ስላለ ሚኪ ሊያገኘኝ ፈልጎ ነበረ። አብራችሁ ተገናኝታችሁ ማውራት አለባችሁ በሚለው ደውሎ እንግዲህ የመረጠው ቦታ ላይ ቀጥሮኛል። እየሄድኩኝ ነው እና ቤተሰብ ቁጭ ብዬ መጠበቅ አለብኝ። ሚኪን ሲመጣ እንገናኝ። መጣ መጣ ቤተሰብ ሚኪ ሚኪሻ እንዴት ነህ? ሰላም ነው አለው። ቀጠሮ በጊዜ ማክበራ የሚባለው።
ሰላም ቤተሰብ እንዴት ናችሁ? የቢኒ ቤተሰብ ደህና ናቸው። ቆየ እንዴ?
ኧረ ብዙም አልቆየም።
እኔም እኮ መንገድ ያው ዝግ ተዘጋግቶ ነበርና ለዛ ነው የረፈድኩት።
Crowded ይበዛል፣ አስቸጋሪ ነው።
በዛ ነው ለዛ ነው። እና ፈጣሪ ይመስገን
ሰላም ነው። እንዴት ነህ? አለን ይመስገን።
የሆነ ሰው እኮ አይቼ ነበርና የደረሰች መስላኝ ነበረ። ቅድመኝ የደረሰች መስላኝ ነበረ። ያው ያለው ነገር እንድታወሩ እና ያው ነገሮች እንትን እንድትሉ ያው እሷን ጠርቻት ነበር። ለዛ ነው እንደውም ቀድማችሁ የተገናኛችሁ መስሎኝ ነበር። ለዛ ነው።
አይ አላገኘኋትም እኮ እዛው ነግሬያታለሁ ትመጣለች ብለኸኝ ነበር። እሷንም አንተንም አላገኘውም። ያው ያልከኝ ቦታ ላይ ቁጭ ብዬ መጠበቅ አለብኝ ብዬ ቀድማ አንተ መጣ፣ እሷ ግን አልመጣችም።
በቃ አይ ወይ ደውልላት እንዴ?
እስቲ ደውልላት።
አይ እዛ እየመጣች ነው። በቃ ተውት። አየኋት እዛ ነው
መጣች።
እና በቃ ነገሮችን እናለፍትና ምናምን እንትን ትላላችሁ። መጣች ነው እኮ። ሰላም ነው። እንዴት ነህ? ሰላም ነው።
ሰላም ነው።
ሰላም ነው።
አቻኩላችሁ ጠራችሁ። ምን
ቆየሽ? እሱ ቆየ መሰለኝ ከመጣ። እኔም ስመጣ እዚህ ነበረ እሱ። እና እስቲ አውሩ እስቲ ማለት ያለው ነገር እስቲ።
ማለት እኔና እሱ እኮ መታረቅ ታርቀናል፣ ትንሽም ተስማምተን ነበረ አይደለ? ግን እያጣላን ያለው ያው እኔ እዛ አልመለስም በሚለው እሱ ደግሞ የልጅነታችን ነው ቤቱን እንዴት እናደርገው የወለድሽበት ነው ምናምን ነገር በሚለው ነው አሁን አብሬሽ እዚህ ልሆን አልችልም እያለኝ ያለው።
አይ አሁን በቃ እሱ ነገሮች እንዳለ አሁን የድሮ
ማለት አሁን አሳምንልኝ።
እሺ ነገሮች ድሮ ትታችሁ በቃ እስቲ
ስማማ አሁን ማለት ነው እዛ እንደምታየው ነው፣ ትንሽ ገጠራማ ነው። አዎ ብዙ ነገር አሳልፈናል እዛ ገባክ? ብዙ ማለት ነው ያደግንበትም የተማርንበትም ነው። ያው የምታውቁት ታውቁናላችሁ፣ የጎረቤት ልጆችም ነን። ብዙ ነገሮችን አብረን አሳልፈናል፣ አልክድም። ነገር ግን በተጣላንበት ሰዓት እዚህ ስራ ጀምሬያለሁኝ አይደለ? ራስህን አታሻሽ፣ እንዲህ ቀና ብለህ አናግረኝ።
አይደለም ኢክራም፣ እኔ እኮ አሁን ያደግክበትን ተው ያደግክበትን። አዎ ቤተሰብ በእርግጥ ቤተሰብ የለኝም አሁን ላይ ቤተሰቤም እኔም አንቺው ነሽ። ቤተሰብ ባጣሁበት ሰዓት መሄጃ የለኝም እኔ በአሁን ሰዓት ጥዬ መውጣትም የማልችልበት ሰዓት ላይ አንቺም ጥለሽኝ ወጥተሽ እንደገና ጥለውጣ ማለት ይከብዳል።
አሁን እኮ ለተሻለ ነገር እኮ ነው ቢኒ።
የተሻለ ነገር እኮ ማንም አይጠላም።
የተማረች ምርጥ ትምህርት ቤት የግል ትምህርት ቤት እንድትማር ገባክ?
ሌላም ብንወልድ ምናምን። ሲቀጥል ደግሞ ስራ ጀምሬያለሁኝ እዚህ። ያንን ስራ እንዳቆም ትፈልጋለህ?
No፣ እኔ ስራው ተጠልቶ አይደለም። ነገር ግን እዛ የኖርንበት ያደግንበት ማህበረሰቡ።
በቃ እሺ፣ በሳምንት እሁድ ምናምን እንሄዳለን እዛው ቤት ማለት ነው። ያ ማለት እኮ ወጣንና ከዛ ጭራሹኑ ተው ነው ማለት አይደለም። ገባህ አይደለ? በሳምንት እሁድ በሳምንት ምናምን እንሄዳለን አይመስልም? በእናትህ ከኔ ጋር ከምትለያይ ወይስ እዛ ቤት ከምትሆን የቱ ይሻላል? ሚኪ
እሺ ተባባሉና ማለት ያው ቢኒ ምን መሰለህ፣ ያው ለስራ ካለበት ለኑሮም ለልጅቷም ሲባል ወደ ትልቅ በቃ ቴክኖሎጂ ወዳለበት ቦታ ነው አሁን እንትን ያለችው እሷ ቤት የተከራየችው። ምክንያቱም አዳዲስ ነገሮች አሉ፣ በቃ ለልጆች የሚያስፈልግ ነገሮች አሉ እና ልጅቷን በጥሩ መንገድ እናንተም አሪፍ ኑሮ እንድትኖሩ ብላ ነው እንጂ አሁን እሱ ቦታውን
ጠልታ አይደለም አይደለም፣ ቦታውንም ጠልቼ አይደለም። ጥርሴን የሰበርኩበት ነው፣ የተማርኩበት ነው፣ ያደግኩበት ነው፣ ቤተሰብ ያለኝበት ቦታ ሀገር ነው። ገባክ? ጠልቼው አይደለም፣ አንተንም ጠልቼክ አይደለም። ነገር ግን ለተሻለ ኑሮ ለተሻለ ነገር ተረዳኝ አይደለ?
እኔ ስለሌለኝ ነው አይደል ይሄን ያህል ርቀትሽ
ማለት ስለሌለኝ ስትል እኔ
ቢያንስ አላጣንም እኮ፣ ቤተሰብ ቤት አለን። እዚህ ተከራይተን ከምንኖር እዛ ምንም የምንከፍልበት ቦታ አይደለም። ቤቱን ስለማን ጥዬ ነው የሚሄደው?
በቃ ይህ ማለት ይዘጋና ከዛ እኛ ደግሞ በሳምንት አንዴ እየሄደ ምናምን እንኖርበታለን። ትርዳኝ አይደለ?
ምንም ችግር የለውም። አሁን ብዙም የሚያስቸግር ነገር አለ እየተመላለሳችሁ እንትን ማየት ትችላላችሁ።
አይደለም። እውነት ነው።
ምክንያቱም
በእናትህ ራስህን አሳምንና በቃ ገባክ? ያኛው
ያደግኩበትን የቤተሰቤን ቅርጽ እኮ ነው።
እሺ ከኛ ከቤቱ ከኛ ከኔና ልጅ የቱ ይሻላል?
ሁሉንም ነገር አሁን
የቱ ይሻላል?
እዛ ምርጫ ውስጥ አትክተሽኝ። እኔ በምርጫ ደረጃ አይደለም፣ ከዓለም ብታስቀምጭልኝ እኔ ከልጄና ከአንቺ ምንም የሚበልጥብኝ ነገር የለም።
በቃ ይሄን ነው እሷም እየፈለገች ያለው።
እኔም እኮ ያንን ነው
አሁን ሙሉ ለሙሉ ትተህ ወደዚህ ና እኮ አይደለም
አለ። ከዓለም ምርጫ ውስጥ እኛን ካደረግ ከቤቱም እኛን ነው መምረጥ ያለብክና አይመስልም? በቃ ስራዬን መተው አልችልም፣ ተመላልሼ ደግሞ አልችልም። ገባክ? ሊበላሽ ይችላል እዚህ ያለው ነገር እንዳለ ማለት ነው። ነገሮች እስኪስተካከሉ ድረስ ትዕግስት አድርግ። በእናትህ እንደዚህ አተክዝ። ትልቅ ነገር እኮ አይደለም የጠየኩት፣ ትንሽ ነገር ነው። ነው ወይስ ሌላ የወደድከው ምናምን? እኛን አትወደንም፣ በቃ እውነት አትወደንም። አንተ አይደለም ማለት መኖር ይችል ነበረ፣ መኖር ይችል ነበር፣ መኖር ትችል ነበረ እንዴ? ለቤት ብለክ እኛን መተው አትችልም።
ሌላ የወደድከው
በቃ
አሁን በቃ እሺ ተባብላችሁ በቃ እንደ እናንተም በቃ ፕሮግራም እያወጣችሁ እዛም እዚህም እየተመላለሳችሁ እማማ ጨቤን ቤት ከምትቀመጥ ስራዋን ብትሰራና ልጆቻችሁን አብራችሁ እንድታሳድጉ እኔ የምመክራችሁ ማለት ነው።
እሺ በሀሳብሽ ተስማማው ልበል፣ ግን ካሁን በኋላ እዚህ መጥቼ ምንም አይነት ስቃይ አልፈልግም።
ምን አይነት ስቃይ?
ምንም አይነት ማለት በቃ በአንቺ መጎዳት አልፈልግም።
ኧረ ለምንድን ነው የምትጎዳው?
መጣሁኝ በስርዓት አብሬሽ በትዳር መቀጠል የምችል፣ እንደ ባለፈው እኔ ጥለሽኝ እንድትሄጂ ምናምን ነገር አልፈልግም። እኔ ስቃይን አውቀዋለሁ። ከእኔ በላይ ማንም ስቃይን የሚረዳው የለም።
እሺ
ለዛ ምንም አይነት ስህተት አልፈልግም።
እሺ፣ ችግር የለውም።
እኔ ጠልቼሽ አይደለም።
ተስማማህ? አብረን ትኖራለህ።
ተስማሙና
በቃ እኔ ነበር።
ደስ
ለማንኛውም በቃ አሁን ልሂድ፣ በጊዜ ረፍዶብኛል።
አታድርም ዛሬ?
ኧረ አላድርም። ቤት አላ እንዴ ቤት እንዴት ጥዬ እወጣለሁ? ዝም ብዬ እቃ እኮ አለ ቢያንስ። ለዛ የግድ ቤት ማደር አለብኝና መሽቷል። በዛ ላይ ሚኪ በሉ በቃ እኔ ልሂድ።
እሺ እኔ ልሸኝ እስከዛ ድረስ።
እሺ ቻው።
በቃ መጣሁ። እሺ መጣሁ። ትንሽ
ሰሞኑን እመጣለሁ።
ካሜራ ና በቃ እና ቢኒ ነገ እኔ አገኘሃለሁ። በቃ እዛ ቤት ይዤ እሄዳለሁ። በቃ ወደ አዲሱ ቤት።
ችግር የለውም። በቃ
ስልኬን እንትን እላለሁ። ሰፈር ወይ መጥቼ ምናምን እቀበላለሁ።
እደውልልሃለሁ።
እስትንፋሰ ሕይወቴ ገላዬ አንተ ነህ እያለሁ።
እና ቤተሰብ በቃ ምንም ማድረግ አልችልም። ልጄና ባለቤቴን ተለይቼ መኖር ደግሞ ይከብዳል። በቃ ያደግኩበትን ቤት ጥዬ መውጣቴ ነው ለልጄና ለባለቤቴ ስል። እና ውዶቼ ከዚህ በላይ ምንም ማለት አልችልም። እስከ ዛሬ ተጎድቻለሁ ብቻዬን። ከእነሱ ጋር በፍቅር አብሬ ብኖር ይሻለኛል። ይህንን ወስኛለሁ እና አብረን የምንሆንበት ጊዜ ላይ እናሳያችኋለን። ሰላማችሁ ይብዛልኝ። ቻው።